የለንም። ምንም ቢሆን ዛሬ ያሉት ሰዎቹ እነንተና መረዳት ያለባቸው ይሄንን ነው። የምርም ሌላው ነፍጠኛ እያሉ ሌላ ስም ሲያወጡ ለኖሩ ሰዎች አሁን የያዛችሁት ነፍጥ ለእነሱም ቢሆን መዳኛቸው እንደሆነ በተግባር ነግራችሁልናል። የእናንተ ነፍጥ ወሎ ላይ በይገኝ ኑሮ፣ የእናንተ ነፍጥ ሸዋ ላይ በይገኝ ኑሮ ምን ልንሆን እንደምንችል ታሪክ የሚመሰክረው ነበር። የምርም እናንተና አይኖሩም ነበር። አሁን ካሉበት ሆቴል፣ አሁን ካሉበት ቤተ መንግስት፣ አሁን ካሉበት ሌላ ጉዳይ so ነፍጣችን ከዚህ በኋላ ስድብ ሳይሆን የእነሱ ብቸኛ ነፃ መውጫ የእነሱ መዳኛ እንደሆነ አሳይታችሁልናል። ይሄው ነው እውነቱ። በሌላ መልኩ ሊሳሳ የሚችል በዘመን ውስጥ ሊሳሳ የሚችል ጀግንነት አሁን የፈበረኩት በተለይ በዚህ 30 ዓመት ውስጥ እኔን መሰል ወጣቶች የተሰራ ነው። የአባቶቻችን ማንነት ወደ ኋላ እንድንል ስንወርስ ከፊል ማንነታቸውን እንድንወርስ ነው የሆነን የተሰራ ነው። So ይሄ ጀግንነት ተመልሶ እኔና ከኔ በታች ያሉት ሰዎች እንድንወርስ አድርጋችሁናል። የአባቶቻችን ማንነት በተግባር ማለት ነው። ሳትሰስቱ ጥይት ጋር ስትፋለሙ ሌላ አይደለም፣ ገንዘብ አይደለም፣ ስልጣን አይደለም፣ ወንበር አይደለም፣ ሌላም ጉዳይ አይደለም። ለጥይት ፊት ለፊት እየተጋፈጣችሁ እኔና መሰሎቻችን ተመልሰን እንድንጀግን አዲስ ስሪት አመጣችኋል። አዲስ ስሪት። የአማራ ተማሪዎች ማህበር ይህን በቅጡ ነው የሚረዳው። በቅጡ በእያንዳንዷ ከእናንተ ጋር ለተሰዉ ሰዎች እነ ፋኖ ቻሌ ወንድማማቾቹ ከዚህም ሌሎቹ የሌለውን ለምኖ ከእናንተ ጋር ለተሰዉ ሰዎች የ100,000 ብር ለ10 የ10 የ10,000 ብር በዚህ ሰሞን እየሰጠ ነበር። ማህበሩ 100,000 ብር አወጥቷል። በዚህ ሳምንት ለምኖ ነው ያወጣው ከእናንተ ጋር የተሰዉትን ምንም ስለሌለ ከዚህ በኋላ የምናደርገው ወደፊታችን አንድ የእናንተን አኗኗር፣ ሁለት ከእናንተ ጋር በክብር የተሰዉ ሰዎችን አኗኗር ማበጀት ነው። ለዚህ የአማራ ተማሪዎች ማህበር የሚሰስትለት አንዳች ነገር የለም፣ የሚጠብቀው መርህም የለም። የምር ማለት ነው። ከመርህ በላይ ነው፣ ከህግ በላይ ነው። ከህግ በላይ የመጡትን የተፈጥሮም የሆነ ሰው ሰራሽም ይሁን ምንም አይነት ህግ የማይገዛቸው ዓለም ላይ ያልተጻፈ የግፍ አይነት እዘው የመጡ ጠላቶቻችን በቅጥ ሂዳችሁ ስርዓት ይዛችኋል። እናንተን ለመጠበቅ save ለማድረግ የምንጠብቀው መርህም የለም፣ የተቋም የሌላ ጉዳይ ደንበርም የለንም። So እሱንም በደንብ እንድትይዙልን ነው። ቅድም የተነገረው እንግዲህ ብዙ ነገር ነው የሚባለው፣ እንደተባለው በጣም ብዙ ነገር እስካሁን በተለይም አሁን የገጠመን የህልውና ፈተና እንዲያልፍ ዘመናት ያስቆጠረው በተቃርኖ የተጋመደው ይሄ በልዩነት ተንሰላስሎ የመጣው ጉዳያችን ስርየት ያገኝ፣ በሌላ መልኩ ደግሞ አሁን የመጣብን ችግር ከዚህ በታች ነው ብለን ነው እንጂ ከዚህ በኋላ ፋኖነት ለሚመጣው ትውልድ የማይነካ ቀይ መስመር ነው። ቀይ መስመር ማንም እንደፈለገ የሚያፈርሰው የሚያበጀው አይደለም። አዲስ የማህበረሰቡ ስሪት ነው የሚሆነው ፋኖነት። ከእናንተ ጋር ብዙ ስራ አስፈጻሚዎቻችን አብረው ዘምተዋል፣ አብረው ቆስለዋል። የእኛም ሆስፒታል አሉ፣ የባህር ዳር ቅርንጫፍ ሰብሳቢ ሳይቀር። ከዚህ በኋላ የሚሆነው ዘፈናችን፣ ቀረርቷችን፣ አኗኗራችን፣ አመጋገባችን፣ ሌሎች ጉዳዮቻችን ሁሉ ፋኖነት መሆን መቻል አለበት። በዚህ ውስጥ እናንተና እንደሚሉት አይደለም። አንደኛው የፋኖነትን ዓላማ ካለመረዳት የሚመነጭ ነው። በእርግጥም እናንተ እነንተና ስላሉ የምትረክሱ አይደላችሁ። ቅድስናችሁ ከላይ ነው። ፋኖነት በራሱ ቅዱስ ነው። ማንም ግለ ፍላጎቱ እንትን ሲል ዳንኤል ምን ይላል? ገበያው ሲደራ የማይሸጥ ነገር የለም ይላል። ዝናም ይሸጣል፣ ሌላም ነገር ይሸጣል፣ የማይሸጥ ነገር የለም። ትናንትና በስህተት ያጀገናቸው ሰዎች ሳይቀር አሁን እናንተ ላይ ሌላ ነገር ሲሉ አይተናል። በስህተት ያጀገናቸው። ከዚህ ሰዓት በኋላ እንዳልኳችሁ ይህን ከመሻገር በኋላ ከፍለው የማይዘልቁት ዕዳ ውስጥ ገብተው የሚኖሩ ግለሰብና ተቋማት አሉ። በልክ የምንይዘው ከፍለው የማይዘልቁት
አሎ
ሰው እናንተ ባህታዊ ናችሁ እኮ፣ ቁስ ዓለም የፈበረከው ጉዳይ አይደለም።
ሄሎ
ለነፍሱ ጋር እግዚአብሔር ብቻ ነው በመስቀል ላይ ተሰቅሎ በባርነት የሚኖሩ ሰዎችን የደም ዋጋ ከፍሎ ነፃ ያወጣል። ሌላ ማንም የለም። እኩያዎቹ እናንተ ናችሁ። የምር ቅድስናችሁ ከላይ ነው ስል ይህን በቅጡ እንድትረዱልኝ ነው። So ለነፍሳችሁ ነው እኮ እየተሽቀዳደማችሁ ሄዳችሁ። እንዴት ጀሪካን ከእናንተ ጋር ይነጻጸራል? እንዴት ፎቅ ከእናንተ ጋር ይነጻጸራል? ይህም ያረክሳችሁ አይደላችሁ። የምር ለዘላለም ቅዱስ ናችሁ። ስሪታችን የሚሆን ይሄ ነው። በዚህ ይህን እንድታዩልኝ፣ ገበያው ሲደራ እየዘለለ የሚጮኸው ሁሉ ከእናንተ ጋር የምር መሪያችን ቅድም ገልጾታል። እኩል የሚቆሙ አይደሉም። የምር ማለት ነው። እነሱ ጋር ሌላ ምንም ሰጣ ገባም አያስፈልግም። ወደፊት ግን ፍጹም ቀይ መስመሩ፣ ማንም ቀይ መስመር አለ። እንኳን በዚህ እኛ ባለንበት ምድር በሰማይ በራሱ በእግዚአብሔር ቤት በእግዚአብሔር ቤተ መቅደስ ቀይ መስመር አለ። ያን ስታልፍ ትወረወራለህ ወደ እንጦሮንጦስ። So ከእናንተ ከዚህ በኋላ የትውልዱ ቀይ መስመር ብሎ ፋኖ የሚባል ከበደ አለሙ እዛ ከዚህ በላይ no የሚል generation እንዲፈጠር እሱ አንደኛው ጉዳይ ነው የሚሆነው። So ይሄን እንትን ብላችሁ እንድታሉ እንግዲህ ከኔ ይልቅ እናንተ በቅጡ ነው የምትረዱት። ቀጣይ ሊመጣ የሚችለው አሁን ካለው አሁን ከሆነው ይልቅ የሚብስ ነው። ብቸኛው መዳኛ ደግሞ ይሄው ነው፣ ይሄው አደረጃጀት ነው። ቀጣይ ያለው በተለይ ከእናንተ ጋር እና የእናንተ ቤተሰቦች የተሰዉ እያንዳንዱ ድርሻ ይኖረዋል። የአማራ ተማሪዎች ማህበር ፕሮጀክት እየቀረጸ ነው። በጥቅሉ በየዞኑ 10 10 ልጆች መድቦ ስንት ፋኖዎች ተሰውተዋል፣ ስንት ተማሪ ልጆች አላቸው እያለ ጥናት እያካሄደ ነው። በሁሉም ዞን ለእነዚህ ልጆች አዲስ ፕሮጀክት እየነደፈ ነው። ከውጭም ከሀገር ውስጥም እያንዳንዱ ድርሻውን ይወጣል። እናንተ ምናልባትም እንዳልኳችሁ የሚሰራ የሚወልቅ መነጽር አለ፣ ወልቆ የሚገጠም ሌላ ስሪት አለ። እሱን በማድረግ በኩል የአማራ ተማሪዎች ማህበር ደግሞ ይህ ፕሮጀክት እውን በማድረግ ከእናንተ ከጎን የሚያስፈልገውን ነገር ሁሉ እንዳልኳችሁ ከመርህ በላይ ፍቃድ ካገኘበት ምንም ነገር በላይ ሆኖ ይሆናል። ዝግጅታችሁ ግን እንደምታዩቸው ነው። ከጠላቶቻችን ፍጥነት በላይ እንዲሆን እንደሚወራው አይደለም። መከራችን ገና ብዙ ዘመን የሚሻገር ነው። የጠላቶቻችን ዝግጅት እጅግ በጣም ረቂቅ ነው። ትናንትና ደቀዋል፣ አመድ ሆነዋል ሲባል የማይቆረጠሙ ጠጠር ሆነው ነው የመጡት። ነገ ደግሞ ምን ሆነው ሊመጡ እንደሚችሉ ግልጽ ነው። ከዚህ በላይ አሁን በይፋ ጠላት የሆኑ ሰዎች ይቅሩና አሁን ጡት የተጣባናቸው የእኛ ሰዎች ጡት የተጣባቸው ሰዎች በይፋ የጊዜ ጉዳይ ነው እንጂ የማይነኩ ጠላቶች ሆነው ይመጣሉ። ዝግጅታችን በዚህ ልክ እንዲሆን አደራ እላለሁ። እንግዲህ በማህበሬ ስም እንዳልኩት ይህ ፕሮጀክትና ሌሎችንም ተማሪ ማህበሩ የሚፈለገውን ሁሉ ለእናንተ በማድረግ ከጎን እንደሚሰለፍ ቃል እገባለሁ። ለተሰጠኝ ሰዓት ከልቤ ነው የማመሰግነው።